ደስ የሚል ዓለም፣ ቤዛም ጽዮንም ቤተሰቦቻችን ጣልቃ የሌለበት ዓለም፣
ማንም የሌለበት፣ እኔና አንቺ ብቻ ያለንበት ዓለም።
ፈጣሪ ግን ምን ያህል ቢወደኝ ነው አንተን የሰጠኝ። ለማመስገን ራሱ ቃላት የለኝም።
ፈጣሪ ማንን ለማን እንደሰጠ ያውቃል።
እንዴት?
እንዴት መሰለሽ? እኔን ለአንቺ ከሰጠው በላይ አንቺን ለእኔ ሰጥቶኛል። ስለዚህ ጠዋትም ማታም አመሰግነው። እንደንስ።
እሺ።
ይቅርታሽ ትንሽ ስለደከመኝ።
ችግር የለውም። እኔም አረፍ ልበል።
ወንድሜ አየህ፣ ነግሬህ ነበረ ከቤዛ ጋር ትመጣጠናላችሁ ብዬ ነበር። እንዴት እኮ እንደምታምሩ!
ቆይ ለምንድን ነው ሁሌ ስለሱ የማስበው? ይሄ የማይረባ እህቴን ሊደፍራን ነበር። አሁን ደግሞ እኔ ትክክለኛ ማንነቱን ስላወኩበት ብቻ ቤዝን የበለጠ ቀርቧታል። ያም ቢሆን ግን እኔ እነሱን ላለማየት መሞከር አለብኝ።
Hi ቤዛ።
Hi ናት።
አቶ መስፍን አለ?
ቤዛ፣ ይህን አጋጣሚ ተጠቀሚበት። አሁን ማብራት አስተካክልልኝ፣ አምፖል ስቀልልኝ የሚባል ሰበብ ማምጣት አይጠበቅብሽም። ግን ይህን ሁሉ ልፋቴን ኤፍራታ ካላየች ምንድን ነው ማደርገው? መቼም ድጋሚ ማጥመድ አልችልም።
ቤዛ፣ ምን እያሰብሽ ነው? የጠየኩሽ እኮ አባትሽ እዚህ ያለ ነው፣ ገነት እዚህ ነው ስላለች ነው። ለአስቸኳይ ነገር ፈልጌው ነው።
አዎ ውስጥ ነው፣ ና ግባ።
አይ ጥሪልኝ።
አረ ወሳኝ የሆነ ወሬ ስለያዝን አንተ ብትገባ ነው የሚሻለው።
እንደዛ ከሆነ ስጨርሱ እመጣለሁ።
አረ ችግር የለውም። የምታወሩትን ነገር እኔ አውቃለሁ። ስለ ባለፈው ምሽት አይደለም የምታወሩት? እና እንደውም ጥሩ አጋጣሚ ነው። ለሶስት እንወያየዋለን።
እንደዛ ከሆንሽ ቤዛ ምን እያደረግሽ ነው?
ምን አደረግኩኝ? እኔ ሸበላ።
ኧረ በፈጣሪ ቤዛ፣ እንደዚህ አንቺን አልጠብቅሽም ነበር።
እና እንዴት ነው የጠበቅከኝ?
በመሰረቱ እንዴትም ጠብቄሽ አላውቅም፣ ግን ደግሞ በዚህ ደረጃ ትከፍያለሽ ብዬ አስቤ አላውቅም።
ለማፈቅረው ሰው የቱንም ያህል ጥግ ድረስ እንደሚሄድ አታውቅም።
አሃ፣ የምታፈቅሪውን ሰው በመጉዳት ነው ፍቅርሽ የምትገልጭለት?
ኧረ እኔ በፍጹም አንተን አልጎዳህም። ማን ላይ ማነጣጠር እንዳለብኝ እኔ ያውቃለሁ።
ይህ ሁሉ ለኤፍራታ ነው። በጣም ነው የምታሳዝኝ።
ይቅርታ፣ ይሄን ሁሉ የማደርገው ለአንተ እንደሆነ አንድ ቀን ይገባሃል።
አሳልፈ ቤዛ።
መሄድ ብሎ ነገር የለም።
አንተ የኔና የኔ ብቻ ነህ። የማንም ስትሆን ማየት አልፈልግም።
አቢባል ቢያንቺ
አባዬ! አባዬ!
ምን እያልሽ ነው አንቺ?
አባዬ! ኤፍራታ እህቴ ድረሱልኝ! አባዬ! ኤፍራታ ድረሱልኝ! ኤፍራታ ድረሽልኝ! እባክህ ናታን እንደዚህ አታድርግ! አባዬ!
ቤዛ እባክሽ፣ እባክሽ ይሄን አታርጊ ቤዛ።
ኤፍራታ እህቴ ድረሱልኝ!
በቃሽ! ይሄን ድራማሽን አቁም።
አንዷ ልጄን አይኔን ልታበላሽብኝ አንተ እርካሽ ሆንክ ሰውዬ፣ ያሁን በቤቴ እንዴት አውርደህ ብታየኝ ነው?
አቶ መስፍን እመነኝ፣ እኔ ምንም ያደረኩት ነገር የለም። ኧረ እባክሽ ቤዛ ነገር ምንም ያደረኩት ነገር የለም።
ለምን ናታን? እኔ እኮ አባትህ ነኝ። ይህ ቤትህ እኮ ነው። እዚህ ቤት አልበላህም፣ እዚህ ቤት አልጠጣህም። በጣም ነው ያዘንኩብህ። እንደ አንተ አይነት ወራዳ ሰው ለፍርድ መቅረብ አለበት።
አቶ መስፍን
አይደለም ለፍርድ ከፈለግ ለሞት አቅርብ። ምንም ያደረኩት ነገር የለም።
ምን አይነት ደረቅ ነህ? ምንም አላደረኩም ስትል ትንሽ እንኳን አታፍርም? እኔም አባዬን በአይናችን አይተናል። እስኪ ያት እንዴት እየተንቀጠቀጠች እንደሆነ። አንተ ግን በኩራት አንገትን ቀና አድርገህ ፊታችን ተገትረሃል። አባዬ አሁን ሁሉ ለፖሊስ ደውልና እኔም አንተም ያየነውን ነገር እንመሰክራለን።
አይ ምንም አይነት ፖሊስ አያስፈልግም።
ለምንድን ነው ለፖሊስ የማይደወለው?
አባዬ፣ እህቴ፣ እናንተ የማታውቁት ነገር አለ።
ምንድን ነው የማናውቀው ነገር?
አባዬ፣ እኔና ናታን በጣም ነው የምንፋቀረው። ፍቅር ከጀመርንም ቆይተናል። ግን እኔ ይሄንን ነገር ካለ እናንተ ፍቃድ እዚህ ነገር ውስጥ መግባት አልፈልግም። እሱ ግን ቶሎ እንዲሆን ነው የሚፈልገው። እናም ዛሬ በዚህ ጉዳይ ላይ ተጨቃጭቀን ስለነበረ ስልክ ስለዘጋውበት ነው የመጣው። እዚህ ደግሞ ካየኸው አንተ ትቆጣኛለህ ብዬ ነው እዚህ ክፍል ያስገባሁት። እሱ ግን
ስለምንድን ነው የምታወሪው? ከመጀመሪያው እንደዚህ ነገር ውስጥ የገባችሁት እንዴት? እኔ አላውቅም።
አባ ልነግርህ ነበር እኮ ግን ፈራሁክ። እኔ ደግሞ ከናታን ተለይቼ መኖር አልችልም።
እባክሽ እባክሽ ቤዛ እንደዚህ አታርጊ። እውነቱን ንገሪያቸው እባክሽ።
የኔ ፍቅር፣ እኔ እኮ እንደዚህ እንዲሆን አልፈልግም ነበር። ግን በቃ ታውቃለህ አይደለ፣ ማንም ሰው ያለ ፈቃዴ ሲነካኝ አልወድም። እና እኔም አንተን ለማዋረድ ፈልጌ አይደለም። እባክህን ተረዳኝ።
በህይወቴ እንዳንቺ አይነት አስመሳይ አይቼ አላውቅም። አቶ መስፍን አንተ በ text ናና አስቸኳይ ነገር አለ እናወራለን ስላልከኝ እንጂ ጭራሽ እዚህ የመምጣት ሀሳብም አልነበረኝ። እኔ ለአንተ ምንም አይነት text አላኩም።
እየቀለድክ ነው?